بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه ومن استنى بسنته واتبع هداه، أما بعد. السلام عليكم ورحمة الله وبركاته። በመጀመሪያ አላህ ስብሓነሁ ወተዓላ ይሄን እድል ሰጥቶን እዚህ ቦታ ለመገኘት ላበቃን አላህ ስብሓነሁ ወተዓላ ምስጋናችንን አልሐምዱሊላህ እያልን እናደርሳለን። አልሐምዱሊላህ ረቢል ዓለሚን። በመቀጠል ኢንሻአላህ በረመዳን የጀመርነውን ይሄንን አንዳንድ የሸሪዓ አሕካሞችን መመልከታችንን እንቀጥልና ኢንሻአላህ አላህ ስብሓነሁ ወተዓላ ያገራልንን ያህል ለመመልከት እንሞክራለን። አላህ ስብሓነሁ ወተዓላ ተውፊቁን ይስጠን። የሚጠቅመንን የምንተዋወስ፣ ለዱንያችንም ለአኺራችንም የሚጠቅመንን የምንናገር የምንሰማ አላህ ስብሓነሁ ወተዓላ ያድርገን። እናም ኢንሻአላህ የደረስነው ባለፈው ወይ ደግሞ ትናንትና ማን ነው የሚያስታውስ ምኑ ጋር እንደቆመ? መጽሐፍ የሚመለከትና የማይመለከት በዛው ይታወቃል። ምኑ ጋር ነው ያቆመው? ናም፣ ገጽ 5 ቁጥር ምን ብለን ነው ያቆምነው?
መሰረታዊ አንድ ነው። መሰረታዊ መሪ
ጀምረነዋል። ከዛ ሴት ጋር ደረሰ።
አልሐምዱሊላህ ረቢል ዓለሚን ያለው ደርሰን፣
አልሰማውም።
አልሐምዱሊላህ ረቢል ዓለሚን ያለው ላይ ደርሰን አቋም።
እሺ ሌላ እንደዛው ሌላ ምን ላይ ነው ያቆምነው? ሌላስ?
إن ربكم الله الذي خلق السماوات والأرض إن ربكم الله الذي خلق السماوات والأرض في 6 أيام ثم استوى ይህንን ጨርሰን የእሱን የሚቀጥለው ጨርሰን
በጣም ጥሩ፣ ትክክል፣ ሁላችሁም ትክክል። እሺ በጣም ጥሩ ነው። እንግዲህ ያው ከዚያው እንጀምራለን። አላህ ስብሓነሁ ወተዓላ ያግራልንና አላህ ስብሓነሁ ወተዓላ ምን ይላል? ኢነ ረበኩም ላሁ አለዚ ኸለቀ السማዋት ወልአርض ፊ ሲተቲ አያምን ثم استوى على العرش يغشي الليل النهار يطلبه حثيثا والشمس والقمر والنجوم مسخرات بأمره ألا له الخلق والأمر تبارك الله رب العالمين የሚለውን አላህ ስብሓነሁ ወተዓላ ሌሊትና ቀንን የፀሐይና ጨረቃም ከምልክቶቹ ናቸው። ለፀሐይና ለጨረቃ አትስገዱ፣ ለዚያም ለፈጠራቸው አላህ ስገዱ፣ እርሱ ብቻ ነው፣ እርሱ ብቻ የምትገዙ እንደሆናችሁ ለሌላ አትስገዱ ይላል። ከዚያም ጌታችሁ ያ ሰማያትና ምድርን በ6 ቀኖች ውስጥ የፈጠረ አላህ ነው። ከዚያም በዓርሹ ላይ ተደላደለ ወይ ደግሞ ከዓርሹ በላይ ሆነ። አላህ ሌሊትም በቀን ፈጥኖ የሚፈልገው ሲሆን ይሸፍናል። ፀሐይና ጨረቃንም ከዋክብትንም በትእዛዙ የተገሩ ሲሆኑ ፈጠራቸው። ንቁ፣ መፍጠርና ማዘዝ የእርሱ ብቻ ነው። የዓለማት ጌታ አላህ ክብሩ ላቀ ይላል። እናም አላህ ስብሓንሁ ወተዓላ ትናንትና በተመለከትነው መሰረት አላህን ስብሓንሁ ወተዓላ እሱ በፈጠራቸው፣ አላህ ስብሓንሁ ወተዓላ ባስገኛቸው በእነዚህ በፍጥረታቱ ልናውቀው ይገባል። እነዚህን ፍጥረታት አላህ ስብሓንሁ ወተዓላ በዚህ መልክ የፈጠራቸው እጅግ በተሟላ መልኩ ምንም እንከን ሳይኖራቸው የፈጠራቸው አላህ ስብሓንሁ ወተዓላ እንደገና ደግሞ በተለይ ደግሞ በሰማያት ውስጥ የምናያቸው አላህ ስብሓንሁ ወተዓላ የፈጠራቸው እነዚህ የአላህ ስብሓንሁ ወተዓላ ፍጥረቶች በተለይ ደግሞ ሰማያትና ምድር ከትልቅነታቸው፣ ከስፋታቸው እንዲሁም አላህ ስብሓነሁ ወተዓላ እነሱን ከፈጠረበት ልዩ ጥበብ እና በውስጣቸው ካካተቱት ብዛት ጋር አላህ ስብሓነሁ ወተዓላ በችሎታው በስድስት ቀናቶች ብቻ ውስጥ ነው የፈጠራቸው። ሱብሓነላህ ሱብሓነላህ። ተመልከት፣ የሰው ልጅ አንዲት ጎጆን በአንድ ሳምንት መስራት አይችልም፣ ትንሽ ጎጆ። ነገር ግን ጀሊሉ ኻሊቃችን አላህ ስብሓነሁ ወተዓላ ይሄንን የሚያክል ግዙፍ ነገር ብትቆጥረው ብትቆጥረው ሊያልቅልህ የማይችል በውስጡ የያዙት የከዋክብት ብዛት፣ በውስጡ ያሉት የፍጥረታት ብዛት፣ በውስጡ ያሉት አላህ ስብሓነሁ ወተዓላ በዚህ ውስጥ ያስገኛቸው ነገሮች ብዛት ጋር በስድስት ቀናቶች ውስጥ ነው የፈጠራቸው። ምን ይላል አላህ ስብሓነሁ ወተዓላ? ወጀዐለ ፊሃ ረዋሲየ ወቀደረ ፊሃ አቅዋተሃ ፊ አርበዓቲ አያምን ሰዋአን ሊሳኢሊን። ሱብሓነ አላህ ስብሓነሁ ወተዓላ ጥበቡ የላቀ ነው። ለዚህም ነው ፍጥረታቱን አይተን ወደ ሌሊት ወደ ላይ ብትመለከት ወደ ሰማይ ጨረቃን ብርሃን ሲሰጥ ታገኘዋል። በዚያው ደግሞ ከቀኑ ብዛትና ከቀኑ ማነስ ጋር እየተለቀ ይሄዳል ወይ ደግሞ እያነሰ ይሄዳል። ሱብሓነላህ። ወልቀመረ ቀደርናሁ ሐታ ዓደ ከልዑርጁን አልቀዲም ይላል አላህ ስብሓነሁ ወተዓላ። እንደገና ደግሞ አላህ ስብሓነሁ ወተዓላ በዚህ በሰማያት ውስጥ የፈጠራቸው የነዚህ የከዋክብት ብዛት ሱብሓነላህ፣ ልብ ለሰጠው ሰው አላህ ስብሓነሁ ወተዓላ ያለ ከንቱ እንደፈጠራቸው እንዳልፈጠራቸው አላህ ስብሓነሁ ወተዓላ በጥበቡ እንዳስቀመጣቸው አላህ ስብሓነሁ ወተዓላ እያንዳንዱን የራሱን የሆነ የሚሄድበት መንገድ ያደረገለት አንዱ ከአንዱ ጋር የማይጋጭ ከብዛታቸው የተነሳ በመካከላቸው ምንም አይነት ግጭት የማይፈጠር አላህ ስብሓነሁ ወተዓላ እንዴት አሳምሮ ይሄንን ዓለም እንደፈጠረው የሚያረጋግጥ ነው። አላህን ስብሓነሁ ወተዓላ ልናውቅበት የሚገባ። እናም አላህ ስብሓነሁ ወተዓላ ደግሞ ከአርሽ በላይ ሆኖ ይሄንን ሁሉ የፈጠረውን አላህ ስብሓነሁ ወተዓላ የፈጠረውን ይንከባከበዋል፣ ይቆጣጠረዋል፣ ይመለከተዋል ካለበት ጀለ ፊ ዑላ ሁሉንም ርዝቁን ይሰጠዋል፣ ሁሉንም ይመግበዋል፣ ሁሉንም ያጠጣዋል፣ ሁሉንም ያሳድገዋል፣ ሁሉንም ለሱ የሚሆነውን ያደርግለታል። ተመልከት፣ የሰውን ብዛት ብቻ ተመልከት። ሱብሓነላህ። ከዚያ በኋላ ወደ እንስሳት ሂድ፣ ከአይነታቸው ብዛት እንደገና ደግሞ ከብዛታቸው ደግሞ እያንዳንዱ ወፎች እንደዛ አይነታቸው ምን ያህል የበዛ ነው። እንደዛ ሁሉ ሌሎች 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 ነገር ሱብሓነላህ። አላህ ስብሓነሁ ወተዓላ የሁሉ ነገር ኻሊቅ ነው። እንዲሁም ደግሞ አላህ ስብሓነሁ ወተዓላ ሌሊትም በቀን ፈጥኖ የሚፈልገው ሲሆን ይሸፍናል። ነጋ ስትል ትንሽ ቆይተህ መሸ እኮ ትላለህ። መሸ ስትል ትንሽ ቆይተህ እኮ ሊነጋ ነው ትላለህ። እንደዚሁ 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 እያልክ እድሜህንም እየቆጠርክ ትሄዳለህ ማለት ነው። እናም አላህ ስብሓነሁ ወተዓላ ፀሐይና ጨረቃንም ከዋክብትንም በትዕዛዙ የተገሩ ሲሆኑ ፈጠራቸው። ወሸምሱ ተጅሪ ሊሙስተቀሪን ለሃ ዛሊከ ተቅዲሩ ልዐዚዝ ልዓሊም። ሱብሓነላህ። ተመልከቱ ወንድሞች፣ አላህ ያግራልንና ይሄንን ማስተንተኑን ወላሂ አላህ ልባችን ውስጥ ቢያደርግ ይሄንን አይነት ኢማን ይሄን አይነት ተቅዋ አላህ ቢሰጠን። ወአለይኩም ሰላም ወረሕመቱላህ። ሱብሓነላህ።
አላህ ስብሓንሁ ወተዓላ እጅግ የላቀ እጅግ ትልቅ መሆኑን፣ አላህ ስብሓንሁ ወተዓላ ምንም የሚያቅተው እንደሌለ፣ ኢነማ አምሩሁ ሊሸይእን ኢዛ አራደ አን የቁለ ለሁ ኩን ፈየኩን መሆኑን እንገነዘብ ነበር ማለት ነው። እናም መፍጠርም ማዘዝም የአላህ ስብሓንሁ ወተዓላ የእሱ ብቻ ነው። አላህ ስብሓንሁ ወተዓላ የዓለማት ጌታና ክብሩ የላቀ አምላክ ነው ስብሓነሁ። በመቀጠል ምን ይላል? ጌታ ማለት የሚገዙትና የሚያመልኩት ፈጣሪ አምላክ ነው። ጌታ ማለት የሚገዙትና የሚያመልኩት ፈጣሪ አምላክ ነው። ለዚህ ማስረጃው የሚከተለው የአላህ ስብሓንሁ ወተዓላ ቃል ነው። ያ አዩሃ الناس اعبدوا ربكم الذي خلقكم والذين من قبلكم لعلكم تتقون الذي جعل لكم الأرض فراشا والسماء بناء وأنزل من السماء ماء فأخرج به من الثمرات رزقا لكم فلا تجعلوا لله أندادا وأنتم تعلمون። እናንተ ሰዎች ሆይ የፈጠራችሁን እነዚያንም ከእናንተ በፊት የነበሩትን የፈጠረውን ጌታችሁን ተገዙ፣ ቅጣትን ልትጠነቀቁ ይከጀላልና። እርሱ ያለ እናንተ ምድርን ምንጣፍ ሰማይን ጣራ ያደረገ ነው። ከሰማይም ከደመና ውሃን ያወረደ በእርሱም ከፍሬዎቹ ለእናንተ ሲሳይን ያወጣ ነው። እናንተም ፈጣሪነቱን የምታውቁ ስትሆኑ ለአላህ ባላንጣዎች አታድርጉ ይላል። እናም አላህ ስብሓነሁ ወተዓላ አሁንም ያስጠነቅቃል። አላህ ስብሓነሁ ወተዓላ ወደ ተውሂድ ወደ እሱ አንድነት ጥሪ ያደርግልናል። አላህን ስብሓነሁ ወተዓላ አምላክ አርገን ይዘን አላህን ስብሓነሁ ወተዓላ ጌታችን መሆኑን አውቀን እንድንገዛው አላህ ስብሓነሁ ወተዓላ በሰራቸው በፈጠራቸው በሚያደርግልን የተለያዩ ኒዕማዎች አላህ እኛን ያስጠነቅቀናል፣ ያሳስበናል፣ ያስታውሰናል ማለት ነው ሱብሓነሁ። እናም አላህ ስብሓነሁ ወተዓላ እሱ ነው የፈጠረን፣ ሁሉን ነገር የፈጠረው እሱ ነው። እሱ ነው የፈጠራችሁ ይላል። እነዚያንም ከእናንተ በፊት የነበረው የፈጠረው ጌታችሁን ታዙ። እኛንም ገና ከኛ በኋላ የሚመጡትንም ከኛ በፊት ያለፉትንም ሁሉ አላህ ስብሓነሁ ወተዓላ ነው የፈጠራቸው በችሎታው ሱብሓነሁ። ቅጣትን ልትጠነቀቁ ይከጀላል። ምክንያቱም የፈጠረ እሱ ነው የሚቀጣ፣ እሱ ነው ደግሞ የሚመነዳ። ያ ለእናንተ ምድርን ምንጣፍ አላህ ስብሓነሁ ወተዓላ ተመልከቱ፣ እችን ምድር እንዴት እንዳደረገልን መኖሪያ አድርጎልን ሁሉ ነገር አድርጎልን ሲያበቃ ሰማይን ደግሞ ጣራ እያደረገ ሱብሓነሁ ወተዓላ ያለምንም ምሰሶ ይሄን የሚያክል ሰማይ ሲቆም ይሄ ምንድን ነው የሚያሳየው? የእሱን ጌታነት፣ የእሱን ሀያልነት፣ የእሱን ትልቅነት ያሳያል ሱብሓነሁ። ከሰማይም እንደገና ደግሞ ከዚህ ከምንመለከተው ከደመና ውሃን ያወረደ ነው አላህ ስብሓነሁ ወተዓላ። የሰው ልጆች ሁሉ ቢሰበሰቡ ሊያዘንቡላ አይችሉም። ነገር ግን አላህ ስብሓነሁ ወተዓላ በፈለገው ጊዜ፣ በፈለገው ቦታ፣ በፈለገው መጠን ዝናብን የሚያወርደው እሱ ነው ጀለት ፊ ዑላ። በእርሱም ከፍሬዎቹ ለእናንተ ሲሳዩን ያወጣ ነው። አላህ ስብሓነሁ ወተዓላ ይህንን ያዘነበልንን ዝናብ ርዝቅን ያወጣልናል ከምድር። ከፈለገ ደግሞ ቅጣትም ያደርገዋል ይህንኑ ዝናብን ራሱ ሱብሓነላህ። ከፈለገ ቅጣት ያደርገዋል። አላህ ስብሓነሁ ወተዓላ ይሄንን ዝናብን ራሱ ቅጣት ሊያደርገው ይችላል። አሁን ለተቆጣባቸው ህዝቦች ቅጣት ያደርገዋል። ለወደዳቸው ህዝቦች ደግሞ ኒዕማ አድርጎ ከምድር ያበቅልላቸዋል። ከዚያም አላህ ስብሓነሁ ወተዓላ ምን ይላል? በእርሱም ከፍሬዎቹ ለእናንተ ሲሳይን ያወጣ ነው፣ በዝናብ ምክንያት ማለት ነው። እናንተም ፈጣሪነቱን የምታውቁ ስትሆኑ አላህ ስብሓነሁ ወተዓላ ደግሞ በእነዚህ ከሰሞኑን ከምናወሳቸው ምልክቶቹና ካልተናገርናቸው እጅግ ብዙ ከሆኑ የአላህ ስብሓነሁ ወተዓላ አንድነት ከሚገልጹት ከሚያሳዩት ከነዚህ ምልክቶቹ ከተረዳን በኋላ እንዴት ከሱ ጋር ባላንጣ እናደርጋለን? እንዴት ከአላህ ስብሓነሁ ወተዓላ ጋር አጋሪ እንዴት እናደርጋለን? አላህ ስብሓነሁ ወተዓላ ይሄን ሁሉ ያደረገልን ለብቻው ነው። አላህ ስብሓነሁ ወተዓላ ያስገኘን ለብቻው ነው። አላህ ስብሓነሁ ወተዓላ የሚረዝቀን ለብቻ ነው። አላህ ስብሓነሁ ወተዓላ የሚያኖረን ለብቻው ነው። ነገር ግን እንዴት ከሱ ጋር አጋሪን ማድረግ ያስፈልጋል? ሱብሓነላህ ጀለ ፊ ዑላ። እናም ለአላህ ባላንጣዎችን አታድርጉ ይላል አላህ።
እና ምን ይላሉ እብኑ ከሲር ረሒመሁላህ? እብኑ ከሲር የተባሉት የቁርአን ተንታኝ የላይኛውን አንቀጽ አስመልክተው ሲናገሩ እዚህ የተዘረዘሩት ነገሮች የፈጠረ ፈጣሪ ለአምልኮት ለኢባዳ ብቸኛው ባለመብት ነው። አሁን እሱ ነው የፈጠረው፣ እሱ ነው ያስገኘው፣ እሱ ነው የሚሰጠው፣ እሱ ነው የሚከለከለው። አምልኮም የሚገባው ለሱ ነው። ምን ይላል አላህ ስብሓንሁ ወተዓላ በሌላ አያቶች ውስጥ? ቁል አረአይቱም ማ ተድዑነ ሚን ዱኒላህ አሩኒ ማዛ ኸለቁ ሚነል አርድ አም ለሁም ሽርኩን ፊ ሰማዋት ኢቱኒ ቢኪታብን ሚን ቀብሊ ሃዛ አው አታረትን ሚን ዕልሚን ኢን ኩንቱም ሳዲቂን። ሱብሓነላህ። ተመልከቱ፣ አንዳንዶቹ አላህ ከአላህ ውጪ ዱዓ የሚያደርጉ፣ ከአላህ ውጪ የሚለምኑ አውሊያዎችን፣ መለኮችን፣ አንዳንዱ ድንጋይን፣ አንዳንዱ ጣዖትን፣ አንዳንዱ እዚህ ግባ የማትለውን ቆሻሻ ነገር ሁሉ የሚለምነው እንዴት እስቲ እነዚህ ነገሮች እነሱን የሚፈራቸው ሆኖ ሲያበቃ፣ እነሱን የሚለምናቸው ሆኖ ሲያበቃ እስቲ ምን አስገኙለት? ምን ይላል አላህ? أروني ماذا خلقوا من الأرض፣ እስቲ አሳዩኝ፣ ምንድን ነው የፈጠሩላችሁ እነዚህ ሰዎች? ወይ ደግሞ እነዚህ የምታመልኳቸው ነገሮች ምን አመጡላችሁ? ምን አስገኙላችሁ? أم لهم شرك في السماوات፣ ደግሞ በሰማያቶች ውስጥ የተጋሩ ናቸው እንዴ? በፍጹም ማለት ነው። እናም እነዚህ ሰዎች የሚያመልኳቸው የተለያዩ ነገሮች ምን ይላሉ? አንድ ሼክ ኢብራሂም አልፋሪስ ዶክተር በጃሚዓት አልኢማም አስተማሪ ናቸው። ለህንድ ዚያራ ሄድኩኝ። بلاد العجائب፣ ህንድ የአጃኢቦች ሁሉ ሀገር ናት። እናም ታሪኩ በጣም ረጅም ነው ያወሱት። ወአለይኩም ሰላም። ህንድ ውስጥ የማይመለክ ነገር የለም ይሏል። ህንድ ውስጥ የማይመለክ ነገር የለም። የምታስበውን ነገር ሁሉ ያመልኩታል። ሱብሓነላህ። አይጥ ድረስ የሚያመልኩ ሰዎች ናቸው። ላ ሐውለ ወላ። እስቲ አይጥ ምን ያደርጋል? አሁን ላሞችን ያመልካሉ፣ ከብቶችን ያመልካሉ። ትንሽ እንደው ትልቅ ትልቅ አይጥ። ከዚህ የባሰው ደግሞ ከዚህ የሚብሰው ቁም ሳጥናቸው በትናንሽ ጣዖታት የተሞሉ ናቸው ይላል። ዝናብ እንዲዘንብ ሲፈልግ እንደው ዝናብ ምናልባት ጠፍቶ ወይ ደግሞ ያወጣውና አንተ የዝናብ አምላክ ዝናብ አዝንብልን። እንጨት እኮ ነች ትንሽ የተጠረበ ያወጣና እሱን ይለምነዋል፣ ይመልሳል። ሌላ ችግር ሲመጣ የዛ አይነት ለእያንዳንዱ ሐጃ ጣዖት አላቸው ትናንሽ። እያንዳንዱ እኮ በቤቱ ነው ያለው፣ የተወሰነ ቦታ ይሄድ ያወጣና ለምሳሌ ቸገረው፣ ለምሳሌ የገንዘብ ችግር ነው እንበል፣ ያወጣና እባክህን አምላኬ እንዲህ እንደዚህ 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 አድርግ፣ ከዛ በኋላ ይመልሰዋል ወደ ቦታው። እሱ ነው የሚያንቀሳቅሰው። ጠርቦ የሸጠለትም የእሱ አይነት ሰው ነው። ሱብሓነላህ። ሹፍ አላህ ሱብሓነሁ ወተዓላ አቅላችንን አይውሰድብን። ወላሂ አቅልን የመሰለ ኒዕማ የለም። አንተ እኮ ሙሉ ሰውነት ተሸክመ መሄድ አይደለም። እነሱም እኮ እንደዚህ የሚሰሩት ሙሉ እንዳንተው ነው የተፈጠሩት። እንዳንተው ሙሉ ሰውነት ተሸክመው ነው የሚሄዱት አይደለም እንዴ? ነገር ግን የሚያመልኩትን ነገሮች ተመልከት። ነስአሉላህ አልዓፊያ፣ ነስአሉላህ አልዓፊያ። አልሐምዱሊላህ አለዚ بنعمته تتم الصالحات، الحمد لله الذي أنعم علينا بالإسلام። አልሐምዱሊላህ ሙእሚን ያደረገን ሙስሊም ያደረገን አላህ አልሐምዱሊላህ ሁሌ ልንሸክረው ይገባል። ወላሂ እንደነሱ አድርጎንስ ቢሆን ኖሮ ያ አላህ ተመልከት እስቲ ራስህን አስብ፣ ላም አምላኪ ብትሆን ሱብሓነላህ ያ ረቢ አልሐምዱሊላህ አልሐምዱሊላህ። ተመልከት ጣዖት አምላኪ ብትሆን ኖሮስ አስብ፣ ጣዖት አምላኪ ሆነ ብትሞትስ የት ነው ቦታ? ጀነት ውስጥ ነው? ያ ረቢ ያ ረቢ ያ ረቢ ያ ረቢ ነጃ በለን፣ ያ ረቢ ነጃ በለን። ወላሂ እንደዚህ ማሰብ አለብን ወንድሞች። ተመልከት እነዚህ ሰዎች አሁን ዶክተር ኢብራሂም አልፋሪስ እንደሚሉት ሼክ የነሱም ቢጤ አይነት ሰው ሁሉ ያመልካሉ። የሱም ቢጤ ምንም ከሱ የማይለይ ሱብሓነላህ። እናም አላህ ስብሓነሁ ወተዓላ ይህንን ያመረ አፈጣጠር ላመረ ነገር ነው የፈጠረው። ወለቀድ ኸለቅና ልኢንሳነ ፊ አሕሰኒ ተቅዊም ይላል። የሰው ልጅን እጅግ ባማረ አቋም ላይ ፈጠርነው ይላል አላህ ስብሓነሁ ወተዓላ። ባማረ አቋም ላይ ፈጠረን፣ እጅግ ላማረ ጉዳይን የፈጠረን ለሱ ዒባዳ ስብሓነሁ። ወማ ኸለቅቱ ልጅነ ወልኢንሰ ኢላ ሊያዕቡዱን፣ እሱን እንድናመልከው ነው የፈጠረን አላህ ስብሓነሁ ወተዓላ። ታዲያ እሱን ትተን እነዚህ ምንም የማይጎዱህን ምንም የማይጠቅሙህን እንዴት ታመልካለህ? አሁን እኛ ማድረግ ያለብን ምንድን ነው? አሁን የእነዛን ሰዎች እንተውና ወደ ራሳችን እንመለስ። ሀገራችን ውስጥ ምን አለ? ምን አለ የሚያመልኩ? ተመልከት። ትክክል፣ እውነቱን ያህል ወላሂ እንጨት ነው የሚፈሩ፣ ዛፍ የሚያመልኩ አሉ፣ አድባሮች የሚያመልኩ አሉ፣ ሰዎችን የሚያመልኩ። አዑዙ ቢላህ። ማምለክ ማለት እኮ ሄደ ለሱ ሱጁድ አደረገ ምናምን ብቻ አይደለም። No፣ አላህ የከለከለህን አድርግ ብሎ የምታደርገው ከሆነ አምልከኸው። ሐላልን ሐራም የሚያደርግልህ ከሆነ፣ ሐራምን ሐላል የሚያደርግልህ ከሆነ፣ እንደዛው በተቃራኒው ሐራሙን ሐላል ሐላሉን ሐራም የሚያደርግ ከሆነ፣ አንተ የእሱን ትዕዛዝ የምትሰራበት ከሆነ ነስአሉላህ አልዓፊያ። የተለያዩ ቦታዎች አሉ የምናውቃቸው ሰዎች እዛ ሄደው ኢባዳ የሚያደርጉ፣ እዛ ሄደው የሚያርዱ፣ እዛ ሄደው የሚለምኑ፣ ዱዓ የሚያደርጉ ቀብሮችን እንደነ ሼኸና ሁሴን እንደነ ቀጥባሪ ምንድን ነው እንቁጠራቸው? እንቁጠር እንዴ? ቢቆጠር ያልቃል? አያልቅም፣ ብዙ ነው። ነስአሉላህ አልዓፊያ። ነገር ግን አልሐምዱሊላህ ከድሮ እንሻላለን። በጣም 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 እንሻላለን። አልሐምዱሊላህ አላህ አይውሰድብንና አልሐምዱሊላህ ተውሂድ በጥሩ ደረጃ ላይ ነው ያለው። አልሐምዱሊላህ ሰው ይማራል። ሰው ለማወቅ ያለው ጉጉት በጣም ጥሩ ነው። አልሐምዱሊላህ አላህ ይጨምርልን፣ አላህ ይጨምርልን፣ አላህ ይጨምርልን፣ አላህ ይጨምርልን። አላህ ተውሂዱን ያስፋልን። አላህ ጃሂልነትን ያስወግድልን። አላህ ሽርኩን ሁሉ ያስወግድልን። አላህ ከሀገራችን ብቻ አይደለም ከዓለም ሁሉ ሽርኩን ያስወግደው። ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። አንተ ሙወሒድ መሆንህን አትመልከት ወንድሜ። ስንት ዘመድህ ስንት የሀገርህ ሰው በዚህ ችግር ውስጥ ይወደቃል። ማየት ያለብን በዚህ አይነት መልክ መሆን አለበት ወንድሞች። እናም ለነሱ ማዘን አለብህ፣ ለነሱ ዱዓ ማድረግ አለብህ። አላህ ስብሓነሁ ወተዓላ ወደ ቀጥተኛው መንገድ ይምራል። እናም እነዚህ ሰዎች ምንም የሚያመጡላቸው ነገር የለም። ዝም ብለው ነው የሚፈሯቸው፣ ዝም ብለው ነው የሚያመልኳቸው ያለምንም ፋይዳ። አሁን ለምሳሌ ነሳራዎችን ተመልከቱ። ማንን ነው የሚያመልኩት? አላህን ነው ወይስ ሰው ነው የሚያመልኩት? ሰው ነው የሚያመልኩት። ሰው። እሱ ደግሞ አታምልኩኝ አታምልኩኝ እያላቸው አምልኩኝም አላላቸው። ታቦት ነው ከእንጨት የተጠረበ። ያ ረቢ ሰላም፣ ያ ረቢ ሰላም አድርገን ከዚህ አይነት ችግር ያ ረቢ ያ ሐዩ ያ ቀዩም። እና ምን ይላል? እንደ መታዘዝ እስላም ማለትም እስላም ማለት መታዘዝ እስቲስላም ማለት ነው። እምነት ኢማን፣ ደግነት ኢሕሳን፣ ጸሎትና ምልጃ ዱዓ። ሰባተኛ ላይ ተመልከቱ። ፍርሃት ወይም ስጋት ኸውፍ፣ ተስፋና እምነት መጣል ረጃ፣ መመካት ወይ ደግሞ ተወኩል፣ ተስፋ በመጠበቅ መታዘዝ ወይ ደግሞ ረግባ፣ ቅጣትን በመፍራት መታዘዝ ረህባ፣ ራስን ዝቅ አድርጎ በፍጹምነት መገዛት ኹሹዕ፣ መፍራት ኸሽያ፣ ከስህተት ተመልሰው በመጸጸት ምህረትን መጠየቅ ኢናባ፣ ከስህተት ተመልሰው በመጸጸት ምህረትን መጠየቅ ኢናባ፣ ረድኤት እስቲዓና፣ ጥበቃ እስቲዓዛ እና እገዛ መለመን እስቲጋታ፣ እርድ ማቅረብ፣ መሳል ነዝር እና የመሳሰሉት አላህ ያዘዛቸው የኢባዳ አይነቶች ሁሉ ለአላህ ብቻ እንጂ ለማንም አይገቡም።
ለዚህ ማስረጃው የሚከተለው የአላህ ስብሓነሁ ወተዓላ ቃል ነው ይላል። አሁን ተመልከቱ፣ እነዚህ የጠቀስናቸው ነገሮች ሁሉ ለአላህ ስብሓነሁ ወተዓላ ብቻ የሚገቡ የኢባዳ አይነቶች ናቸው። አብዛኞቹ ከልብ ጋር የተሳሰሩ ስራዎች ናቸው። ልባችንን ማጥራት አለብን። ትናንትና ያለው አንዱ ሰበቡ ይሄ ነው። ልባችን ጥርት ማለት አለበት ከቆሻሻ። ከምን ቆሻሻ? ከሽርክ ቆሻሻ። ከምን ቆሻሻ? ከፍራቻ፣ ከአላህ ውጭ የመፍራት ቆሻሻ እና የመሳሰሉትን ማጥራት አለብን ልባችንን። ልባችን ነው መጠረግ ያለበት መጀመሪያ፣ መንጻት ያለበት መጽዳት ያለበት ማለት ነው። እና ምን ይላል? ወአነ አልመሳጅደ ሊላሂ ፈላ ተድዑ መዐ አላሂ አሐዳ። እነሆ መስጂዶች የአላህ ብቻ ናቸው፣ በውስጣቸው ከአላህ ጋር አንድንም አትገዙ ይላል። ከነዚህ የኢባዳ አይነቶች አንዱንም ከአላህ አሳልፎ ለሌላ ወገን ያዋለ ሰው በአላህ ያጋራ ሙሽሪክ ከሃዲ ካፊር ነው። ያ ረቢ ያ አላህ። ለዚህ ማስረጃው የሚከተለው የአላህ ስብሓነሁ ወተዓላ ቃል ነው። ምን ይላል አላህ? ومن يدع مع الله إلها آخر لا برهان له به فإنما حسابه عند ربه إنه لا يفلح الكافرون ይላል አላህ ስብሓነሁ ወተዓላ። ከአላህም ጋር ሌላን አምላክ ለእርሱ በእርሱ ማስረጃ የሌለውን የሚገዛ ሰው ምርመራው እጌታው ዘንድ ብቻ ነው፣ እነሆ ከሃዲዎችም አይድኑም ይላል አላህ ስብሓነሁ ወተዓላ። በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሐዲስም ውስጥ የሚከተለውን እናገኛለን። አዱዓኡ ሙኹል ዒባዳ፣ ጸሎት ወይ ደግሞ ዱዓ የአምልኮት የኢባዳ አስኳል ነው ይላል። ለዚህ ማስረጃው የሚከተለው የአላህ ስብሓነሁ ወተዓላ ቃል ነው። وقال ربكم ادعوني أستجب لكم إن الذين يستكبرون عن عبادتي سيدخلون جهنم داخرين። ጌታችሁም አለ አላህ ስብሓነሁ ወተዓላ ምን ይላል? ጌታችሁም አለ ለምኑኝ እቀበላችኋለሁ፣ እነዚያ ከኔ ከመገዛት የሚኮሩት ተዋራጆች ሆነው ገሃነም በእርግጥ ይገባሉ ይላል። ያ አላህ ተመልከት፣ ዱዓ ዒባዳ ነው፣ ትልቅ ዒባዳ ነው። ዱዓ መለመን። አሁን ለምሳሌ አንዳንድ አድባሮች፣ አንዳንድ ታቦቶች፣ አንዳንድ ደግሞ ቀብሮች ቦታ ሄደው ፊታቸውን ወደዛ ቀብር አዙረው ምንድን ነው የሚሉት? እጃቸውን አንስተው እንዲህ አድርግልን፣ ወይ ልጅ ስጠኝ፣ ወይ ከድህነት አውጣኝ፣ ወይ ደግሞ ከዚህ ችግር አገላግለኝ፣ ወይ በሽተኛዬን አድንልኝ፣ ወይ ያ እገሌ ያ እገሌ ያ እገሌ ያ እገሌ እያሉ ምንድን ነው ይሄ የሚባል? ዱዓ ነው? ዱዓ አይደለም። ዒባዳ ነው? ዒባዳ አይደለም። ኢባዳ ነው። ሙኹል ዒባዳ የዒባዳ የአምልኮት አስኳል ነው ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። ትናንትና የምታስታውሱ ከሆነ ወይ ደግሞ ከትናንት ወዲያም ጭምር ሱረቱል ፋቲሓ ብቻ ግማሹ ምንድን ነው ብለን ዱዓ ነው። ሰላትህም እንደዛው አብዛ ኢማ ተስቢሕ ወኢማ ዱዓ፣ ወይ አላህን ስብሓነሁ ወተዓላ መዘከር፣ አላህን ስብሓነሁ ወተዓላ ማወደስ፣ አላህን ስብሓነሁ ወተዓላ ለሱ ከማይገባው ማጥራትና የመሳሰሉት እና ዱዓ ነው ሰላት። ለምሳሌ ስጁድ ውስጥ ሆነ ምንድን ነው የምትለው? ሱብሓነ ረቢየል አዕላ፣ አላህን ከማይገባው ነገር እያጠራኸው ነው። በዚያውም ደግሞ ነቢይ ሰለላሁ ዐለይሂ ወሰለም አቅረቡ ማ የኩኑ ልዓብዱ ሚን ረቢሂ ወሁወ ሳጅድ፣ አንድ ባሪያ ወደ አላህ ወደ ፈጣሪው ወደ አምላኩ የበለጠ ቅርብ የሚሆነው ሱጁድ ውስጥ ሆኖ ነው። ፈአክሲሩ ፊህ ዱዓ፣ በሱ ውስጥ በስጁድ ውስጥ ሆናችሁ ዱዓ አብዙ ይሉናል ነቢያችን ሰለላሁ ዐለይሂ ወሰለም። ተመልከት፣ ሱጁድ ውስጥ ሆነህ አላህን እያጠራህ እሱንም ዱዓ ታረገዋለህ፣ ትለምነዋለህ፣ ሐጃህን የዱንያውንም የአኺራውንም ትለምነዋል። ፈቀሚኑን አን ዩስተጃበ ለኩም፣ አላህ ስብሓነሁ ወተዓላ እስቲጃባ ከሚያደርግባቸው ቦታዎች ለዱዓዎች አንዱ ሱጁድ ነው። እናም እዛ ተኬዶ እንደነዚህ አድባሮች ወይ ደግሞ አውሊያዎች ወይ ደግሞ መሳይ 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 የተባሉ ሰዎች ወይ ደግሞ ቀብሮች ቦታ የሚደረገው ምንድን ነው? እዛ ቆመው እዚያ መሄዱ ራሱ አንዱ ራሱን የቻለ ሽርክ ነው፣ ማጋራት ነው። ምክንያቱም ያንን ቀብር ወይ ደግሞ ያ ወሊ የተባለውን ነገር ከሱ የሆነ ነገር ባይፈልግ እዛ ይሄዳል። የሆነ ነገር ፍላጎት ስላለን የሆነ የሚመኘው ነገር አለ፣ የሆነ እንዲሳካለት የፈለገው ነገር አለ አይደለም? ባይሆን እዛ ይሄዳል እንዴ? ምን ለጉብኝት ነው እንዴ? ቱሪዝም ኮሚሽን ነው እዛ የወሰደው ወይስ በራሱ ነው የሄደው? በራሱ ነው የሄደው። ለጉዳይ ነው የሄደው። ጉዳይ አለኝ ነው እኮ የሚለው። ጉዳይን አቀርባለሁ አይደል እንዴ የሚለው እዛ ሄደ። ጉዳይ መቅረብ ያለበት ለማን ነው? ጀለ ፊ ዑላ፣ ለአላህ ብቻ ነው። በሁሉ ነገር ላይ ቻይ የሆነው ባለህበት የሚሰማ አላህ ስብሓነሁ ወተዓላ አሁን በቀራነው አያት ኡድዑኒ ይላል፣ እኔን ለምኑኝ ዱዓ አድርጉኝ ይላል። አይ እነሱ ደግሞ አይ አናደርግ ዱዓ አላህን አናደርግ እዛ ሄደን ነው ዱዓ የምናደርገው ይላል። ሱብሓነላህ። ለምን ስትሉ እነሱን አላህ የሆነላቸው ነው ይላል። አላህ ሆኖላቸው፣ አላህ ነው እንደዚህ ያደረጋቸው፣ አላህ ነው ከፍ ያደረጋቸው፣ አላህ አላህ አላህ። ጠይብ አንተም እንደነሱ መሆን ትችላለህ ተባብለናል እንዴ ትናንት። እና አላህ ስብሓነሁ ወተዓላ ለሱ የሚገባውን ለሌላ አሳልፎ መስጠት አይሆንም። አሁን ቅድም የገለጽናቸውን የኢባዳ አይነቶች በተለይ የልብ ኢባዳዎች አረጃ ወልኸውፍ ወልኸሽያ ወልኹሹዕ ወልኢናባ ወኢላ አኺር፣ እነዚህን ነገሮች ለአላህ እንጂ ለማንም የሚገቡ አይደሉም። መፍራት፣ መመካት፣ መለመን፣ ዱዓ ማድረግ፣ እንደገና ደግሞ መመኘት፣ እንደገና ደግሞ ጥበቃን መፈለግ፣ ሓጃን እንዲሞላልህ የምትፈልገው ከማን ብቻ ነው? ከአላህና ከአላህ ብቻ ሱብሓነሁ። አዎን ምናልባት በህይወቱ ያለ ሰው ከሆነ የኔ ያንተ ቢጤ የማውቀው የምታቀኝ ከሆነ ለምሳሌ እኔ ላደርግልህ የምችለው ነገር ከሆነ አዎ ይሄ የአህለ ሱና ወልጀማዓ አቂዳ ነው። ለምሳሌ እኔ ጋር መጥተህ ዝናብ አዝንብልኝ ልትልኝ ትችላለህ? ልጅ ስጠኝ ልትል ትችላለህ? አይቻልም። ነገር ግን ተቸግሬያለሁ 100 ብር ስጠኝ ብትልስ ይቻላል። የምችለው ነገር ነው። አያችሁ ልዩነቱን? አላህ ስብሓነሁ ወተዓላ ብቻ የሚችለውን ብቻ ሊያደርገው የሚችለውን ነገር ከሰው መጠየቅ አይሆንም፣ ከፍጡራኑ በአጠቃላይ። ነገር ግን የሰው ልጅ ወይ ደግሞ ያንተ ቢጤ ያንተ መሳይ ሊያደርግልህ የሚችለው ከሆነ አዎ። ወይ ደግሞ መጥተህ ዱዓ አድርግልኝ ብትለኝስ ይቻላል አይቻልም? ይቻላል። ነገር ግን እዛ ጋር ሄደ እዛ ቀብር ቦታ ሄደ ዱዓ ስታረግ ወይ ደግሞ እንዲያስደርግልኝ ከአላህ እንዲያደርግልኝ ለምንልኝ ብትለው ላ ያ ሰው አለ እንደዛ ቦታ ላይ ለራሱ ቀብር ውስጥ ነው ያለው። እሱ ካንተ ዱዓ ይፈልጋል። አንተ ከሱ ዱዓ መለመን አለ። አንተን እሱን ልትጠቅመው የሚችለው እሱ ፈጽሞ ሊጠቅም አይችልም። አዎ ሙእሚን ከሆነ በእስልምና ላይ ከሞተ በተውሂድ ላይ ከሞተ ዱዓ ታደርግለታል፣ ትጠቅመዋል። ሰደቃ ብታደርግለት ይደርሰዋል። ነገር ግን አንተ እዛ ጋር ሄደ እንዲህ አድርግልኝ እንዲህ ይሁንልኝ ስትል እሱ ለራሱ ይሰማሃል? ላ ይስመዑ ዱዓአኩም እኮ ነው ያለው አላህ። አይሰሟችሁም ነው ያለው። ወለው ሰሚዑ መስተጃቡ ለኩም ቢሰሟችሁ እንኳን መልስ ሊሰጧችሁ አይችሉም አለ አላህ ሱብሓነሁ ወተዓላ። ዝም ሲያሰኘን በቃ የመጨረሻ ተስፋ አስቆራጭ። ወለው ሰሚዑ መስተጃቡ ለኩም ወየውመል ቂያመቲ የክፍሩነ ቢሽርኪኩም፣ የውመል ቂያማ ደግሞ ሲመጡ ይክዷችኋል። አናቃቸው እኛ ላለ ልክ ዒሳ ብነ መርየም እንደሚለው ማለት ነው። የእሱ ቢጤ ናቸው እነዚህ። ምን ይላል የውመል ቂያማ ዒሳ ብኑ መርየም ብለናል ከትናንት ወዲያ። وإذ قال الله يا عيسى ابن مريم أأنت قلت للناس اتخذوني وأمي إلهين من دون الله قال سبحانك يا الله ጥራት ይገባህ ይላል ዒሳ ብኑ መርየም። አንተ ብለሃቸዋል እንዴ አንተና እናትህን እንዲያመልኩ? ያ አላህ ጥራት ይገባህ ያላልኳቸውም ይላል። ما قلت لهم إلا ما أمرتني به አንተ ያዘዝከኝን እንጂ ምንም ያልኳቸው ነገር የለም። ምንድነው ያዘዝካቸው? ምንድነው እሱ ያላቸው? أن اعبدوا الله أن اعبدوا الله ربي وربكم አላህን የኔና የናንተ አምላክ የሆነውን አላህን አምልኩ ነው ያልኳቸው ይላል። ማን ነው እንደዛ የሚላቸው? ዒሳ ብኑ መርየም። የኔንም የናንተንም አምላክ የሆነውን አላህን ተገዙት ነው ያልኳቸው ይላል። ወኩንቱ ሸሂደን እኔ በነሱ አለይህም ማዱምቱ ፊህም በነሱ መካከል በነበርኩበት ጊዜ በነሱ ላይ መስካሪ ነኝ። በነሱ ላይ እነሱ ሲያደርጉ የነበሩትን አይቻል። ፈለማ ተወፈይተኒ ኩንተ አንተ ረቂበ ዐለይሂም ወአንተ ዐላ ኩል ሸይእን ሸሂድ። እኔን ደግሞ ካለፍኩ በኋላ አንተ ነህ በእነሱ ላይ ተቆጣጣሪ። አላህ ከእሱ የተደበቀ ነገር አለ እንዴ? የለም። የሚገርማችሁ ነገር በኪታባቸው ውስጥ ይሄን የሚመስል ቃል አለ። ሱብሓነላህ ወላሂ ያነቡታል ግን አይገባቸው። አዳሊን አላህ ሱብሓነሁ ወተዓላ የተጣመሙ ህዝቦች እኮ ያላቸው በከንቱ አይደለም። ነሳራ ነገር ግን አይገባቸውም፣ ያነቡታል ግን አይገባቸውም። ሱብሓነላህ ነስአሉላህ አልዓፊያ። አላህ ሱብሓነሁ ወተዓላ ነጃ ይበል። እናም አላህ ሱብሓነሁ ወተዓላ እነዚህ ነገሮች ሁሉ ለሱ የተገቡ ሆነው ሲያበቃ ለምንድን ነው ለሰው የምናደርጋቸው? አይገባቸውማ። አላህ ስብሓነሁ ወተዓላ ደግሞ ቁልጭ ግልጽ በሆነ መልኩ አታድርጉ፣ ይሄ የሚገባው ለእኔ ብቻ ነው፣ እኔ ነኝ የፈጠርኳችሁ፣ እኔ ነኝ ያስገኘኋችሁ፣ እኔ ነኝ ሁሉን ነገር የማደርግላችሁ፣ የምጎዳውም የምጠቅመውም እኔ ነኝ። የሰው ልጆች በዚች ምድር ላይ ተሰብስበው ሊጠቅሙ ቢፈልጉ እና አላህ ስብሓነሁ ወተዓላ ባይፈልገው ይሆናል ይሆናል ኡስታዝ? አይሆንም። እሺ የሰው ልጆች ሁሉ ተሰብስበው በዚች ምድር ላይ ያሉ አንተን ሊጎዱ ቢፈልጉስ አላህ ስብሓነሁ ወተዓላ ደግሞ አትጎዳም ካለ ሊጎዱ ይችላሉ? ወላሂ አይችሉም። ሱብሓነላህ። ታዲያ እሱን እያለ ያ ሁሉን ነገር የሚያደርገው የሚጎዳው፣ የሚጠቅመው፣ ከፍ የሚያደርገው፣ ዝቅ የሚያደርገው እያለ እንዴት? ምክንያቱም አላህ ወቃለ ረቡኩም እድዑኒ አስተጅብ ለኩም፣ አላህ ጌታችሁ አለ ለምኑኝ እቀበላችኋለሁ ብሏል። እነዚያ ከኔ ከመገዛት የሚኮሩት ተዋራጆች ሆነው ገሃነም በእርግጥ ይገባሉ ይላል። ምክንያቱም ዱዓ ማለት ኢባዳ ነው። ከኢባዳ መኩራት ደግሞ ወደ ጀሃነም ከሚያደርሱ ሰበቦች አንዱ ነው ማለት ነው። ከዚያም ምን ይላል? 9 ላይ በፍጹም በሆነ ሁኔታ ሊፈሩት የሚገባ አላህ ብቻ ለመሆኑ ማስረጃው የሚከተለው የአላህ ሱብሓነሁ ወተዓላ ቃል ነው። ፈላ ተኻፉሁም ወኻፉን ኢን ኩንቱም ሙእሚኒን፣ አትፍሯቸውም ማንንም ማንንም ምንንም አትፍሯቸው፣ ምእመናንም እንደሆናችሁ ፍሩኝ ይላል አላህ ሱብሓነሁ ወተዓላ። ልብ በል፣ ከኢማን ጋር በጣም የተሳሰረ ነው። አንተ ሰው ሙስሊም ነኝ ሙስሊም ነኝ ማለት ይችላል። ነገር ግን ሙእሚን ነኝ ሙእሚን ነኝ ማለቱ ያስቸግራል፣ ካላሟላኸው ካላረጋገጥከው። ምክንያቱም ኢማን የልብ ስራ ነው። አብዛኛው በቃል የሚገለጽ በተግባር የሚተገበር ነው። እናም ምን ይላል በመቀጠል ተስፋ የሚጣለው ወይ ደግሞ ረጃ፣ አንተ ተስፋ አሁን ቅድም እንዳልነው እነዛ አድባሮች ወይ ደግሞ ዚያራ ብለው ቀብሮችና መሳሰለው ቦታ የሚሄዱት ምን ፈልገው ነው? የሆነ ተስፋ ጥለው ነው። የሆነ ነገር ይሳካልኛል፣ ያ በልቡ ውስጥ የያዘው ያ በሽተኛው ያ ሀጃው ያ ምኑ ይሳካልኝ ይሆናል ብሎ ተስፋ አድርጎ ነው የሚሄደው። አይደለም አይደለም? አዎ ተስፋ ኖሮት እኮ ነው የሚሄደው፣ ይሳካልኛል። ተስፋ የሚጣለው ደግሞ በአላህ ላይ ብቻ ስለመሆኑ ማስረጃው የሚከተለው የአላህ ሱብሓነሁ ወተዓላ ቃል ነው ይላል። ፈመን ካነ የርጁ ሊቃአ ረቢህ ፈልያዕመል ዐመለን ሳሊሐን ወላ ዩሽሪክ ቢዒባደቲ ረቢሂ አሐዳ ይላል በሱረቱል ካህፍ። ምን ይላል? ምን ማለት ነው? የጌታውንም መገናኘት የሚፈልግ ሰው መልካም ስራን ይስራ፣ በጌታውም መገዛት አንድንም አያጋራ በላቸው ይላል አላህ ሱብሓነሁ ወተዓላ። መመካት ተወኩል በአላህ ብቻ ስለመሆኑ ማስረጃው የሚከተለው የአላህ ሱብሓነሁ ወተዓላ አንቀጾች ናቸው። ወዐለ ላሂ ፈተወከሉ ኢን ኩንቱም ሙእሚኒን ወመን የተወከል ዐለ ላሂ ፈሁወ ሐስቡህ። ምን ማለት ነው? ምእመናንም እንደሆናችሁ በአላህ ላይ ተመኩ። በሁለተኛው አያ በአላህም ላይ የሚጠጋ ሰው እርሱ በቂው ነው፣ አላህ ሱብሓነሁ ወተዓላ በቂው ነው ማለት ነው። እናም ተወኩል በአላህ ላይ ብቻ ነው መመካት፣ በአላህ ላይ ብቻ ነው መሆን ያለበት። አንዳንዴ በስህተት ምን እንላለን? እባክም በሱ በእገሌ ላይ ተመክቼ ነው የመጣሁት ይላል። በእገሌ ላይ ተመክቼ ነው እዛ የምሄደው ይላል። ይሄ በጣም አደገኛ ንግግር ነው። ለምሳሌ የሆነ ሀጃ ይኖረውና እገሌ ላይ እኮ ተመክቼ ነው የሄድኩት ደግሞ ተሳካልኝ። ላ ሐውለ ወላ ቁወተ። ፊትና እኮ ነው። ሱብሓነላህ፣ ኢስቲድራጅ ይሉታል ዑለማዎች። አላህ ስብሓነሁ ወተዓላ አንዳንዱን የሚለምነውን ከሱ ጋር የተመሳሰለው ይሆንለታል። ለምን? በቀደር የተጻፈ ነገር አላህ ስብሓነሁ ወተዓላ ድሮም ከትቦታል። ምክንያቱም ሳንወለድ በፊት በእናቶቻችን ሆዶች ውስጥ ሆነን ሁሉ ነገር ተከትቧል። መለኩ መጥቶ ተከትቦብሃል ሁሉ ነገር። ከዛ ጋር ይገጣጠምና ይሳካና እገሌ ጋር እኮ ሄጄ ያቺ ሀጃዬ ተሳካልኝ፣ ያቺ ሀጃዬ ሞላችልኝ ይላል። ላ ሐውለ ወላ ቁወተ ኢላ ቢላህ። አልሐምዱሊላህ እኮ አይልም። እኔ እኮ ተመክቼ ነው በፊት የሚሄድኩት ይላል። ነስአሉላህ አልዓፊያ። እናም አላህ ስብሓነሁ ወተዓላ ከዚህ አይነቱ መጥፎ አደጋ ይጠብቀን። መከጀል ወይ ደግሞ ረግባ መፍራት፣ ራህባ እና በተዋራጅነት መታዘዝን ኹሹዕ ለአላህ ብቻ መፈጸም የሚገባ ስለመሆኑ ማስረጃው የሚከተለው የአላህ ስብሓነሁ ወተዓላ ቃል ነው። إنهم كانوا يسارعون في الخيرات ويدعوننا رغبا ورهبا وكانوا لنا خاشعين ይላል አላህ። ነጃዮችና ፈሪዎችም ሆነው የሚለምኑንም ነበሩ፣ ለእኛ ተዋራጆችም ነበሩ ይላል። የአላህ ስብሓነሁ ወተዓላ ባሮች ናቸው እነዚህ። አላህን ስብሓነሁ ወተዓላ እሺ ያሉት ሊፈሩትና ሊጠነቀቁት የሚገባ አላህ ብቻ ስለመሆኑ ማስረጃው የሚከተለው የአላህ ስብሓነሁ ወተዓላ ቃል ነው። ፈላ ተኽሸውሁም ወኽሸውኒ፣ አትፍሯቸውም ፍሩኝ። አሁን አንዳንዱ ስለተወሰነ አድባር ወይ ደግሞ መሳዮቻቸው ሲነስ ዝም በል ታስጨርሰናለህ ይላል። ላ ሐውለ ወላ ቁወተ ኢላ ቢላህ። መፈጠርን ሲያውቅ እኮ ነው አይደል እንደሚጨርስ። ለራሱ ሞቷል እኮ አይደለም። አብዛኞቹ እኮ እነዚህ አድባር ምናምን የሚባሉ የሞቱ ሰዎች። ሌላው ይቅርና አንዳንዱ የት እንዳሉ እንኳን አሁን ለምሳሌ አብዱልቃድር ጄላኒ የማያውቅ ይህን ስም ያልሰማ ሰው አለ? ሁሉም ያውቀዋል አይደል? እሺ የት ነው ያሉት? አብዱልቃድር ጄላኒ የት ነው ያሉት? የት ነው ያሉት ሲባል የት ነው ያሉ? ሌላ የት ነው ያሉ? ሁሉም ሀገር ይሄ ነገር አለ። እቺ ፊትና ሁሉም ሀገር አለች። ነገር ግን አብዱልቃድር ጄላኒ ምን አይነት ሰው ነው ቢባል ጥቁር ነው፣ ነጭ ነው፣ ረዥም ነው፣ አጭር ነው፣ በየትኛው ዘመን ነው የኖረው፣ ምን ሲሰራ ነበር፣ ምን አይነት ሰው ነው፣ ዓሊም ነው፣ ጃሂል ነው፣ ምንድን ነው፣ አንድም ያውቅ ሰው የለም። ሱብሓነላህ። ነገር ግን በዚህ ፊትና ሁሉም ተለክፈዋል። ነስአሉላህ ሰላመተ ወልዓፊያ። አላህ ነጃ ይበላል። ሩቅ አንሂድ። ለምን ሩቅ እንሄዳለን? ከሀገራችን ሼኸና ሁሴን ምን አይነት ሰው ናቸው? እንኳን ሩቅ ያለው ይቅርና ኢትዮጵያ ውስጥ ተበትኖ ይሄ ህዝብ ብዛት ሼኸና ሁሴን የት ነው? ባሌ ነው አይደል? እዛ ያሉት በሼኸና ሁሴን ምንድን አናጅና ያሉት አያውቁት፣ እነሱ አያውቁት። ምን አይነት ሰው ነው ብትል ዝም ነው፣ ወላሂ አያውቁት። ታሪኩም የሚታወቅ ሰው አይደለም። በታሪክ ኪታቦቹ ውስጥ ቁልጭ ባለ በትክክለኛ በማስረጃ የተቀመጠ ታሪክ ሰው ያለው አለ ምን አይነት ሰው እንደነበር። ነገር ግን እዛ የሚጎርፈው የሰው ብዛት ያ ረቢ ነጃ በለን፣ ያ ረቢ ነጃ በለን። እንደውም አሁንማ መንገድም ተስተካክሏል አይደል? አስፋልት ገብቶ ሐምላ አለ። ልክ እዚህ አሁን እኛ መክተባችን ለኡምራ ሐምላ እንደሚያደርገው ሐምላ ነው፣ ተጭኖ ነው ሰው የሚሄደው በአውቶቡሶች እየጎረፈ። ያ ረቢ ነጃ በለን። አላህ ስብሓነሁ ወተዓላ እንደዚህ አይነት ነገሮችን ያስወግድልን። ያ ረቢ ያስወግድልን። ያ ረቢ ተውሂዳችንን አረጋግጥልን። ያ ረቢ ተውሂዳችንን አረጋግጥልን። እኔ የምለው አሁንም ደግሜ እንደቅድሙ ሁሉ እሳቸው ሼኸና ሁሴን ሳሊሕ ሰው ከነበሩ ልክ እንደ ኢሳ ብን መርየም፣ ልክ እንደ ሌሎቹ ወየውመ አልቂያመቲ የክፍሩነ ቢሽርኪኩም እንዳለው እምቢ ያዋርዷቸዋል። እነዚህ ሰዎች አናቃቸው፣ እኛ አላልንም ነው፣ እኔ አላልኩም፣ እኔ የማውቀው ነገር የለም። እኔ አንተን ሳመልክህ ነበር፣ ሳሊሕ ከነበረ ያ ረቢ እኔ አንተን ሳመልክህ ነበር፣ እኔ ለአንተ ስገዛ ነበረ፣ ሞትኩኝ፣ ከዛ በኋላ የሆነውን አላቅም። አለቀላቸው። ምን ሊሉ ነው? ወላሂ ሌላ ነገር ይቅርና የሚሉትን ንግግሩን ትርጉሙን አያውቁት። አሁን ለምሳሌ ይሄ የሚባሉ መንዙማዎች አሉ አይደል? አሁን ለምሳሌ ሼኽና ሁሴን ሲኬድ ወይ ደግሞ አናጅና የሚባሉ የመንዙማ አይነቶች አሉ። ምንድነው ትርጉሙ ብለህ ብትጠይቃቸው ወላሂ አያውቁት። የሚለው ዋናው ቁንጮው ራሱ ምንድነው ብትለው አያውቅም። ምክንያቱም አብዛኛውን ጊዜ እነዚህ ንግግሮች የአረብኛ ንግግሮች ናቸው። ነገር ግን ከምላስ ያው ሀገራችን ከአማርኛው ለምሳሌ ወይ ደግሞ ከኦሮምኛው ምላሳችን ከአረብኛው ጋር አይገጣጠምም። በተለያዩ ፊደሎች ውስጥ አይደለም እንዴ ተቀይሯል። አሁን ለምሳሌ ከሚሉት ነገሮች ውስጥ እስቲ ማን ነው የሚያስታውስ? አንድ ቃል ወላሂ ትርጉሙ ሌላ፣ እነሱ ያሰቡበት ሌላ።
ሌላ ነው
አይደለም፣ ሽሊላ አይደለም፣ ሌላ እንደዛ እዛ የሚሄዱት እቺን እንደዚህ ያለችዋን እንጨት ይዘው የሚሄዱት። አዎ ነስአሉላህ አልዓፊያ። አልሙሂም ዋናው ነገር ለማለት የምንፈልገው የሚሉትን እንኳን አያውቁም፣ እንኳን የሚሉትን ለማግኘት ይቅርን። አንተ እኮ ኢባዳ ማለት አላህን ሱብሓነሁ ወተዓላ እንኳን በቀጥታ ስትለምነው ልብህ በምትለምነው ነገር ላይ እያሰበ የምትለው መሆን አለበት። አሁን ለምሳሌ አንተ እጅን እንደዚህ ብለህ ዘርግተህ ያ ረቢ ታረቀኝ፣ አንተ ግራና ቀኝ ነው የምታየው፣ ምላስህ ይናገራል፣ ልብህ ግን ሌላ ቦታ ነው ያለው። ይሄ ዱዓ ሊባል ይችላል? ሸርጡን አሟልቷል? አላሟላም። ዱዓ ኹሹዕ ያስፈልገዋል።
ይሄ በሀገራችን ላይ አሁን በጣም እየሰፋ ነው ያለው። በሰፊው የተነሳ አሁን በወደ ሀገር በቃ ብንሄድ ጀማነሙስ በእኛ ጋር ደግሞ ሸህዬ ይባላል።
አዎ ና
አሁን ወላሂ ከአዲስ አበባ ከእንትና ከእንትና እንደዚህ ነው። ያው
ተሰብስቦ ይጎርፏል እዛ።
መኪናው መንገዱ ገባ ቀጥታ ለዙ ተብሎ ማለት ነው። በዲሽ ምንጥፍ እየተላለፈ ኧረ እባካችሁ እዛ እንኳን ገበያ እንኳን ራሱ እዛ ሄዶ እንትን ማለት እንኳን በሌላ ቦታ ገበዩ ይሄ ምንድን ነው?
ላ ሐውለ ወላ ቁወተ። ናም ሰህ ያ ረብ
አሁን ይሄን ብዙ ያገባ ሙዛከራ ማድረግ አለበት። ይሄን በሰፊው ማድረግ አለባቸው። ግን ይሄ በጣም እየተስፋፋ
አላህ ነጃ ይበለን ወንድሞቼ። ወላሂ በጣም የሚያስፈራ ነው። አዎ ተንኮታክቶ ነበር፣ ወደ መጥፋት ደረጃ እንኳን እየተቃረበ ነበር። ነገር ግን አሁን ካለው ችግር የተነሳ እንደገና ለመመለስ እየሞከሩ ነው። ተመልሰዋልም። አላህ ስብሓነሁ ወተዓላ ሂዳያውን ይስጣቸው። አላህ ሂዳያውን ይስጠን። አላህ ወደ ቀጥተኛው መንገድ ይምራን። አላህ ነው ሊመራን የሚችለው። የማንንም ሰው ሊመራ የሚችለው አላህ ስብሓነሁ ወተዓላ ብቻ ነው። ያ ረቢ ወደ ቀጥተኛው መንገድ ምራን። ያ ረቢ አንተ ወደምትወደው ወአነ ሃዛ ሲራጢ ሙስተቂምን ብለሃል። ይሄ ቀጥተኛው መንገዴ ነው ፈተቢዑ ተከተሉት ብለሃል። ያ ረቢ ወደ ቀጥተኛው መንገድ ምራን። ያ ረቢ ወደ ቀጥተኛው መንገድ ምራን። ያ ረቢ ቀጥተኛው መንገድ አሳየን። ያ ሐዩ ያ ቀዩሙ ያ ዙል ጀላሊ ወልኢክራም። አላሁ ልሙስተዓን። ወላሂ በጣም የሚያሳዝን ነገር ነው። በጣም የሚያሳስብ ነገር ነው። የሚያሳዝነው የበለጠ ደግሞ ለዚህ ወደዚህ ነገር የሚያዳርሱ ነገሮች መመቻቸታቸው በጣም የሚያሳዝን። ድሮ ለምሳሌ አናጅና ለመሄድ ሰው በጣም ይደክማል፣ ብዙ ጊዜ ይወስድበታል፣ ብዙ ስንቅ ያስፈልገዋል። ዛሬ በቀን ሄዶ ሊመለስ ይችላል በአንድ ቀን ከምቾት ከመንገድ መመቻቸትና ከኢቭን ሌላ ይቅርና እኮ እንትን ገብቶላቸው ኤሌክትሪክ ምን ምን ላ ሐውለ ወላ ቁወተ ኢላ ከቦታው ርቀት የተነሳ በጣም ሩቅ ቦታ ነው። ነገር ግን አላሁል ሙስተዓን እና ይሄ የበለጠ ወደ ሽርክ እንዲቃረቡ ያደርጋቸዋል። አላህ ስብሓነሁ ወተዓላ ወደ ቀጥተኛው መንገድ ይመልሰን። ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። አላሁል ሙስተዓን። በሰሩት ኃጢአት ተጸጽተው ምህረትን በመለመን መመለስ ኢናባ የሚገባው ወደ አላህ ብቻ ስለመሆኑ ማስረጃው ቀጥሎ የተመለከተው የአላህ ስብሓነሁ ወተዓላ ቃል ነው። ወአኒቡ ኢላ ረቢኩም ወአስሊሙ ለህ ይላል አላህ ስብሓነሁ ወተዓላ። ወደ ጌታችሁ በመጸጸት ተመለሱ ለእርሱም ታዘዙ ይላል። እርዳታ መለመን እስቲዓና የሚገባው ከአላህ ስለመሆኑ ማስረጃው ቀጥሎ የሰፈረው የአላህ ስብሓነሁ ወተዓላ ቃል ነው። ኢያከ ነዕቡዱ ወኢያከ ነስተዒን። አዎ በተለይ ይሄ በጣም ችግር ነው። ኢስቲዓና እገዛ መለመን የሚገባው ከአላህ ስብሓነሁ ወተዓላ ነው። ቅድም እንዳልነው የሰው ልጅ በህይወት ያለ ሊያደርግልህ የሚችለው ከሆነ አዎ፣ ነገር ግን አላህ ስብሓነሁ ወተዓላ ብቻ የሚያደርገው ከሆነ የሚችለው ከሆነ ከማንም ይሁን ከምን ፈጽሞ መጠየቅና መመኘት መፈለግም አይሆንም ማለት ነው። ወደ ሽርክ የሚያደርስ ስራ ነው። እንደውም ሽርክ ነው ራሱን የቻለ። ምን ይላል? ኢያከ ነዕቡዱ ወኢያከ ነስተዒን፣ አንተን ብቻ እንገዛለን፣ አንተንም ብቻ እርዳታ እንለምናለን። ረድኤት መጠየቅን አስመልክቶ በነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ ውስጥም የሚከተለውን እናገኛለን። ኢዘ ስተዐንተ ፈስተዒን ቢላህ፣ በሚያጋጥምህ ችግር ላይ እገዛ ስትፈልግ በአላህ ታገዝ። አያችሁ፣ አሁን እገዛ ብትፈልግ ችግር ቢገጥምህ ያ ችግር እንዲወገድልህ ብትፈልግ፣ ያ ችግር እንዲቀረፍልህ፣ ያ ችግር አላህ ስብሓነሁ ወተዓላ ከሱ እንዲገላግልህ፣ አላህ ስብሓነሁ ወተዓላ መፍትሄ እንዲያደርግልህ መመኘት እንጂ ወደ ሌላ መሄድ አያስፈልግም ማለት። ምንም ይሁን ምን ሁሉም መፍትሄ የሚያደርገው አላህ ስብሓነሁ ወተዓላ ብቻ በመሆኑ፣ ጥበቃም መለመን የሚገባው ከአላህ ብቻ ስለመሆኑ ማስረጃው የሚከተለው የአላህ ስብሓነሁ ወተዓላ ቃል ነው። ቁል አዑዙ ቢረቢ ናስ መሊክ ናስ። ሁላችንም የምንቀራው አያ፣ ሁላችንም የምናውቀው ሱራ ነው፣ ሱረቱ ናስ። ነገር ግን ትርጉሙን ልንረዳ ይገባል ማለት ነው። ቁል አዑዙ ቢረቢ ናስ፣ በል በሰዎች ፈጣሪ እጠበቃለሁ የሰዎች ሁሉ ንጉስ በሆነውም አላህ ስብሓነሁ ወተዓላ ማለት ነው። እናም ጥበቃን የምንለምነው ከአላህ ስብሓነሁ ወተዓላ ብቻ፣ የምንመኘው ከአላህ ስብሓነሁ ወተዓላ ብቻ መሆን አለበት። ለምሳሌ አሁን የሚደረጉ ነገሮች አሉ። ለምሳሌ እንደ ሕርዝና መሳይ ነገሮች አንዳንዱ አደጋን ምን ለማድረግ ነው? ለማስወገድ፣ ወይ ደግሞ የመጣን ለመመለስ፣ ወይ ደግሞ ገና ሊመጣ የሚፈራን ለማስወገድ ወይ ደግሞ እንዳይደርስ የሚጠቀሙት ነገር ነው። ወይ እጅ ላይ የሚታሰር፣ ወይ አንገት ላይ የሚንጠለጠል፣ ወይ ደግሞ ኪስ ውስጥ የሚቀመጥ ተደብቆ። ላ ሐውለ ወላ ቁወተ፣ ያ ረቢ ነጃ ብለን። ወላሂ በጣም ያሳዝናል። መሳቅም የለብንም ወላሂ፣ እንደው ነገሩ ነው የሚያሳዝነው እንጂ ወላሂ ነስአሉላህ አልዓፊያ። እናም ይሄንን ሁሉ ሊያደርግ የሚችለው አላህ ብቻ ነው። ከዚህ ጋር እኮ ነው አሁን አንዳንዱ ያንጠለጥላል፣ ወይ በመኪናው ላይ ወይ በምን ያደርጋሉ፣ እንደውም የአይን ምልክት ምናምን መኪናዎች ላይ አላያችሁም? አይን ምልክት፣ የአይን ስዕል ሞልቷል። ሀገር ቤትም አለ፣ እዚህም ሞልቷል፣ እዚህም አለ። በተለይ ፓኪስታኒዎችና መሰሎቻቸው ሱዳኒዎች ያደርጓል። ምንድን ነው ትርጉሙ? አንድ አይን እንዳይነካው ማለት ነው። ጥበቃ ነው። ላ ሐውለ ወላ ቁወተ ኢላ ቢላህ። ሹፍ አቂዳ ነው፣ ተመልከት። ይሄ ከአላህ ስብሓነሁ ወተዓላ ጋር የሚያጣላ ጉዳይ ነው። የሚጠብቀው ማን ነው? አላህ ነው። እንኳን ሌላ ነገር ይቅርና ይላሉ ዑለማዎች፣ እንኳን ሌላ ነገር ይቅርና ቁርአን የማን ቃል ነው? የማን ቃል ነው? ምን ነው ፈራችሁ? የማን ቃል ነው? የአላህ ቃል ነው ስብሓነሁ ወተዓላ ጀለ ፊ ቃል ነው። አንዳንዱ ምን ያደርጋል? ደግሞ ቢሮ ውስጥ ወይ ደግሞ ሱቅ ውስጥ ወይ ንግድ ቦታ ነው ከቁርአን ቁርአንን እዛ ላይ መስቀል። ስለዚህ ይሄ ነገር መጤ ነገር ነው ማለት ነው። አይ አላሁ ሰው ሲያደርግ ከሰማ ማልኸይል ያሸግራል። አና ነው ልብ በሉ። ነስአሉላህ አልዓፊያ። ሰዎች ፈጣሪ እጠበቃለሁ የሰዎች ንጉስ በሆነውም ይላል። ረድኤ በሱረቱል አንፋል እነሱ ጋር ሱብሓነሁ ወተዓላ ማታ አቋረጡባቸው ወንድሞቻችን። ብዙ ወንድሞች አሉ በፌስቡክ የሚከታተሉ። ሸሪከ ለህ ወቢዛሊከ ኡሚርቱ። ሰላቴ ስግደቴ መሆን ያለበት ለማን ነው? በህይወቴ ላይ እያለው ሁለ ነገሬ መሆን ያለበት ለአላህ ስብሓንሁ ሰራበት ከሆነ ምላስ የልብ ታዛዥ ነው። ልብ ስርዓቱን ይዞ ጨፉ ነው። እንደውም አብዛኛውም የሚዋጉት ማንን ነው? ሙስሊሙን ነስአሉን። ካፊሩ ከነሱ ሰልሟል። ከነሱ ሻ ላይ ስለት ወይ ደግሞ ነዝር መሳል የሚገባው ለአላህ ብቻ ስለመሆኑ ማስረጃው የሚከተለው የአላህ ስብሓነሁ ወተዓላ ቃል። ኢንሻአላህ ይሄንን ነገር በሰፊው እንወያይበታለን። አላህ ያድርሰን። ምክንያቱም ስለት ብዙ አይነት ስለት አለ። ለማንኛውም يوفون بالنذر ويخافون يوما شره مستطيرا ይላል። ዛሬ በስለታቸውም ይሞላሉ፣ መከራው ተሰራጭ የሆነን ቀን ይፈራሉ። ምን ማለት አሁን እዚህ ጋር ስለት አይቻልም ልትል፣ አላህ ደግሞ እዚህ ጋር በስለታቸውም ይሞላሉ ይላል። ምን ማለት ነው ቢባል ኢንሻአላህ ዝርዝሩን በነገ ዕለት አላህ ካለ እንነጋገርበታለን። አላህ ስብሓነሁ ወተዓላ ተውፊቁን ይስጠን። አላህ ቀጥተኛውን መንገድ ይምራን። አላህ የተውሂድ ባለቤቶች አድርገን። አላህ ስብሓነሁ ወተዓላ እሱ የሚወደው መንገድ ላይ ያኖረን። እኔ የምወደው አንተ የምትወደው እሱ የሚወደው መንገድ አይደለም። ዋናው አላህ ስብሓነሁ ወተዓላ የወደደው መንገድ መሆን አለበት። ያ አላህ አንተ በምትወደው መንገድ ላይ አኖረን። ያ ረቢ አንተ በምትወደው መንገድ ላይ አኖረን። ያ ረቢ በሱ ላይም የምንሞት አድርገን። ያ ረቢ ስንነሳ ደግሞ ከነቢዮች ጋር ከነቢይ ሰለላሁ ዐለይሂ ወሰለምና ከሌሎችም ነቢዮች ጋር የምንቀሰቀስ አድርገን። ያ ረቢ ከነሱ ጋር ጀነተል ፊርዶስ ወራሾች አድርገን። ወላሁ አዕለም ወጀዛኩሙላሁ ኸይር። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ። ይቅርታ እንግዲህ ፌስቡኮች ዛሬ በብዛት ፕሮግራሙ በመሃል ሰዎች እየገቡ ተቋርጦብን ነበረ። ኢንሻአላህ በነገው ዕለት ይሄ ነገር መፍትሄ እንዲያገኝ ኢንሻአላህ ጥረት እናደርጋለን። አላህ ጀዛችሁን በኸይር ይመልስላችሁ ስለተከታተላችሁን። ወጀዛኩሙላህ ኸይር። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ኢንሻአላህ ይሄ መቆራረጥ ነገ መፍትሄ ያገኛል። ይኸው አሁንም እየተደወለ ላ ሐውለ ወላ ቁወተ ኢላ ቢላህ። ኢንሻአላህ መፍትሄ ያገኛል በነገው ዕለት ኢንሻአላህ። የሚደውለውን ሲም ከዚህ ውስጥ እናስወግደዋለን ኢንሻአላህ። ወጀዛኩሙላህ ኸይር። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።